ገብቷል። በመጀመሪያ ደረጃ እርጉዝ እያለች ነው ጥሏት የመጣው። አብርሃም
አእምሮ ይሰራል። አንድ ነገር ልንገርህ፣ እኔን ካልፈለገኝ ከእሷ ጋር እንደሆን ካልፈለግ በግልጽ ንገረን።
ኧረ አብሬሽ ተረጋጋ። እሱ ማነውና ነው በሩታ ህይወትን መወሰን የሚችለው ማለት ነው? ግልጹ ንገረኝና ምን ማለት ነው? እሱ ማነውና ነው በሩታ ህይወትን መወሰን የሚችለው? በሩታ ላይ መወሰን የምትችለው ራሷ ሩታ ብቻ ናት ማለት ነው። አንተ ጤነኛ ነህ? እሱ ጤነኛ ቢሆን እኮ እንደዚህ አይነት ዝባዝንኬ ወሬ እኮ አያወራም ነበር። ይሄ ልጅ በሽተኛ ነው። እንደው ህፃኑ ሳይሆን ሆስፒታል ድረስ ይዛችሁ መሄድ የነበረባችሁ ይሄ ልጅ ነበር። ሮባ ነው ሮቤል ነው የሚባል ልጅ፣ እሱን ነበር እንደው እጁንም እግሩንም አሳስራችሁ አማኑኤል ሆስፒታል ማስገባት የነበረባችሁ ማለት ነው። ጭራሽ እኮ ቡታጀራ ላይ አስረግዟት ነው ወደ አዲስ አበባ የመጣው አላለም? ኧረ አንተ የሚያስረግዝ ነገር ያስረግዝ። ለማንኛውም like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከእኔ ጋር ሁኑ። ሌላው ዛሬ ለምለም የተንቢ live ገብታ ነበረ፣ ስለ ፍቅርን እያወራች ነበር ማለት ነው። ፍቅርን ያቺ አንድ ፍሬ ልጅ ያቺ ህፃንን ለመስበር ስትሞክሩ የነበራችሁ ደህና ናችሁ ዲቃላ እያላችሁ ማለት ነው። እናንተ ኮተታሞች ማለት ነው። ዛሬ ግን እኔ ለምለም የተንቢ እንዶ ቂቤ ነው ያጠጣችኝ ማለት ነው። ቂቤ እያንዳንዳችሁ ስለ ራሳችሁ የማታውቁ ዶንቆሮች ማለት ነው። ሴት ሆናችሁ በሴት ልጅ የምትፈርዱ ግን ጤነኛ ናችሁ? አእምሯችሁ ይሰራል? ለማንኛውም like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከእኔ ጋር ሁኑ። እኔም ዛሬ በደንብ አድርጌ የማወራው አለኝ ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የአብርሽና የሩታ ቪዲዮ ነው ማለት ነው። እንግዲህ ከትላንትና የቀጠለ ቪዲዮ ማለት ነው። አንድ ሮባ የሚባል ሮቤል ነው ማነው የሚባል አንድ ስልባቦት የቆመ እባብ እንግዲህ ልጅ አለው የአብርሃም ልጅ አለው ብሎ የወንድሙ ልጅ ነው አሉ። ነግሬያችኋለሁ አይደል? ዛሬ ለካ thumbnail ነው የጻፍኩት እንጂ አልተናገርኳችሁም። ጉዱ ልንገራችሁ፣ የአብርሃም ልጅ ነው ብሎ ያመጣው ልጅ የሮቤል የወንድም ልጅ ነው። ስሙ እንግዲህ የሮቤል የወንድሙ ልጅ ነው አሉ። ከየትም ከሩቅ ቦታ የመጣ አይደለም። በግድ ልጅህ ነው ብሎ ለአብርሃም ሊያስገድደው የፈለገው የሮቤል የወንድሙ ልጅ ነው። የወንድሙ ልጅ ነው እንግዲህ አምጥቶ ያንተ ልጅ ነው እያለ ያለው። አንተ ነህ ከቡታጅራ እንደው አስረግዘሃት ጥለሃት የመጣችው። እስኪ እሺ እናትየውን አሳየኝ ሲለው አብርሃም እናትየው አንተን ማየት አትፈልግም። ታዲያ እንዴት ነው የማንም ልጅ አምጥተህ ልታሳቅፈው? በግድ የእሱ ጥላቻ ነው እንዲ ያለብህ? በግልጽ እኮ ነው የአብርሃም ጥላቻ ያለብህ ነው የምትመስለው አንተ። በመጀመሪያ አንተ ሴታ ሴት ሱሪህን በስነ ስርዓት ታጠቅ። ጥሎህ ሊሮጥ እኮ ነው ሱሪ ነገር ስትበላ ማለት ነው። አንተ ነገረኛ፣ በባልና ሚስት መካከል ውልቅ ብለህ ውጣ። ዲኤንኤ እኮ አያስፈልግም። እንደው እኮ ዲኤንኤ ባይመረመርም ራሱ እስኪ መልካችሁን እዩት፣ ትመሳሰላላችሁ እኮ። እኔ እኮ በጣም ነው የገረመኝ። ልጁ እኮ ቀይ ነው፣ ከአብርሃም ጋር በምንም የሚገናኝ ነገር የለም ማለት ነው። ሲቀጥል ማለት ነው ሲቀጥል ከሩታ በኋላ ከሌላ ሴት ጋር አይገኝ ወይም ደግሞ ሌላ ሴትን አያስረግዝ እንጂ ከሩታ በፊት የነበረ ህይወቱ እናንተ ምን ይመለከታችኋል? ምን አገባችሁ እናንተ አቃጣሪዎች ማለት ነው። ወይስ እንዳልነውም አብርሃምና ሩታ ለማለያየት ነው የፈለጋችሁት? አረ እናንተ ልጆች፣ አረ ተው፣ አረ ተው። ወዴት ወዴት እየሄዳችሁ ነው እንዲህ? አብርሃም ዛሬ በጣም ተናዷል። እኔና እሷ አብረን ልንሆን ካልፈለግ ለምን ውሳኔህን አትወስን? ማን ስለሆነ ነው እሱ ውሳኔ ለአንተ የሚነግርህ አብርሃም ማለት ነው። እንዴት ብለህ ነው ሲቀጥል ሲሄድ ጥያቄ ለእሱን የምትጠይቀው? ውሳኔ በራሷ ላይ መወሰን የምትችለው አንድ ለአንድ ሩታ ብቻ ነው። ሩታስ ምን እየሆንሽ ነው ያለሽው? በአንቺ ህይወት ላይ ሌላ ሰው የሚወስነው ማለት ነው። እነሱን አምነሻቸው ነው ወይ ሲላት አብርሃም እንኳን አይደለ እነሱ አንተንም አምኜሃለሁ ብለዋለች ማለት ነው። እስከዚህ ድረስ ነው እንግዲህ የደረሱት ማለት ነው። አንተንም አምኜሃለሁ ብላ ደረቱ እንደ ቆርቆሮ ነው ጓጓ ያደረገችው ማለት ነው። አረ እናንተኛ አታዝጉን ተው እንዲህ። መቼ ነው ሰላም አውርዳችሁ የምትመጡት? እንዲህ መቼ ነው እነዚህ ሰይጣን ሁለት በሰው ተመስለው የመጡ ሰይጣንን ከህይወታችሁ ውልቅ አድርጋችሁ ወደዛ የምታባረሯቸው ማለት ነው?
እንዴ እኛም እኮ አበድን እንዴ ከእናንተ ጋር ማለት ነው። ጭራሽ ሩታዬ ውሳኔሽን ወስኚ ሲላት እኔማ ውሳኔ የኔ ውሳኔ ከህይወቴ ውልቅ ብላ እንድትወጣልኝ ነው ብላ እርፍ አለች። ምንድን ነው ሩታዬ፣ ምን እያሰብሽ ነው? እነዚህ ልጆች እንዲህ ያማችኋል እንዴ? ዛሬ እኮ ትንሹ እየተናገረ ነበር። የሩታዬ ወንድሞች አይደሉ አይደላችሁም፣ እናውቃለን። እንዴ ኧረ እኔ አንዳንድ ሰው ላስቀይም እችላለሁ ስለ እነዚህ ልጆች ከተናገርኩ ማለት ነው። እንዴ እንደው ከየት ነው የመጣችሁብን? የመርካቶ የሰባተኛ ዱርዬዎች ማለት ነው። ተሰብስባችሁ የሰው ህይወትን ለመበጥበጥ የመጣችሁ። ኧረ አብርሃምን በቃ ሩታን በቃሽ እንዴ ይበቃችኋል። እንዴ የእናንተ ስራ ምንድን ነው? አመት ለአመት ነው እንዴ? አረ በቃችሁ። መንገዱ እየሳተ ነው፣ በቃ እያስጠላ ነው ማለት ነው። ጭራሽ ልጁን ዲኤንኤ ብለው እንግዲህ አንድ ሆስፒታል ገብተዋል ማለት ነው። ምን ነው ዲኤንኤ ማስመርመር ጉንፋን እንደ ማስመርመር መሰላችሁ እንዴ? ጎትተው አንድ ሆስፒታል ገብተዋል። እኔ በዚህ ሰዓት እንደ ልብ ነው እንዴ ካሜራ የሚቀረጸው ሆስፒታል? አረ ምን ጉዶች ናችሁ? አረ በቃ እኛ በቃ ስልችት ብሎናል። የእውነት ወደ ራሳችሁ ተመለሱ። በቃ ደስ በሚል ቪዲዮ ኑልን፣ እኛ እንቀበላችኋለን። ምንድን ነው የተዝረከረከ ስራ? በዛ ላይ ኧረ እንደው ምን ጉድ ናችሁ። ለማንኛውም ይመቻችሁ ይመቻችሁ። በቃ አይመለከተኝም። በቃ እኔ እውነት ሰለቸኝ። እኔ በተለይ አሁን እነዚህ ሁለት ልጆች እባቦች ባላያቸው ደስታዬን አልችልም። በጣም እያስጠሉ። የማታውቀው ነገር አለ ላስረዳህ ይለዋል ለቢኒ። ምንም የምታስረዳኝ ነገር የለም ላስረዳ በግድ አስረግዟት ብዙ ነገር ሰርቶባት ነው የመጣው። ብዙ አሰቃይቷታል። ኧረ ተሰቃይ አንተ ስልባቦት የቆመ እባብ የሆንክ ሰውዬ ማለት ነው። እና ስለ እነሱ እዚህ ላይ ላብቃና ወደ ፍቅርዬ ወደ ፉአድ ልምጣ ማለት ነው። እንግዲህ ፉአድም ሰሞኑ እንግዲህ እያለቀሰ እየተናገረ ነበር ስለ ፍቅር ማለት ነው። ያው ስለ ፍቅር መጥፎ ነገርን እሱ አልተናገረም፣ ያለው ነገር ነው የተናገረው ማለት ነው። ፍቅርዬም ትላንትና መታ እንግዲህ እያለቀሰች ልጄ ወሰደብኝ ምናምን እያለች ነበረ ማለት ነው። እንዶ ሰላሙን ያምጣላቸው። በቃ እንደ ማንኛውም ባልና ሚስት ተጣሉ ይታረቃሉ አለች ማለት ነው። ለምለም የተንቢ ማለት ነው። እኛም የምንፈልገው ይሄ ነው፣ እንዲታረቁልን አንድ እንዲሆኑ ማለት ነው። ምክንያቱም ፍቅርን በጣም ነው የሚወዳት ማለት ነው። እንደሚወዳት በቀደም ራሱ እየተናገረ ነበር። ፍቅር እኔ ማንም እንትን ሊለኝ ማለት ሊያለያየኝ አልፈልግም፣ ፍቅርን ወዳታለሁ እያለ ነበር ማለት ነው። ለፍቅር በጣም ስለሚወዳት ነው እንደዛ እያለቀሰ የነበረው እንጂ ለሌላ ነገር አይደለም። ስለዚህ ይሄን አይደለም እኔ ዋና ልናገር የመጣሁት ማለት አንዳንድ ሴት ሆናችሁ በሴት ላይ የምትፈርዱ፣ በሴት ላይ መሳለቅ የምትሞክሩ እናንተ ዛሬ የተደላደለ ነገር ኖሯችሁ ሊሆን ይችላል። ተው መደላደሉ ማለት ነው። ምናልባት ይቺን life አልፋችሁት ሊሆን ይችላል። ነገ በልጆቻችሁስ እንደሚመጣ ምናክል እርግጠኛ ሆናችሁ ነው በሴት ልጅ እንደዚህ የምትሳለቁት? ነገ የሚገጥማችሁ እናንተም እኮ የፈለገውም ራሱ ብታገቡም አግብታችሁም እንደዚህ አይነት ነገር እንደሚከሰት ታውቃላችሁ። ምን ያክል እርግጠኛ ናችሁ እንደዚህ አይነት ነገር እንደማይከሰትባችሁ ማለት ነው። ግዴታ ስለዘለላችሁ አይደለም እኮ፣ ግዴታ ወዳችሁ ፈቅዳችሁ ከአንድ ሰው ጋር ስለተኛችሁ አይደለም። አጋጣሚም እኮ አለ፣ የቀን እኮ ጎደሎ አለ። ሴት ልጅን ለማሸማቀቅ የምትሞክሩ እናንተ ደነዞች፣ ዲቃላ እያላችሁ የሆነ ነገር እያላችሁ የምትሳደቡ ማለት ነው። ይሄኔ እውነቴን ነው የምላችሁ፣ ዲቃላ ብላችሁ የምትሳደቡ ወይ ከቤታችሁ ወይ ከቤተሰባችሁ ወይ ከጎረቤታችሁ አይጠፋም፣ ወይም እናንተ አሳልፋችሁታል። እውነቷን ነው ለምለም የተንቢ ማለት ነው። ከማስወረድ ሶስት አራት እጅ መውለድ ይሻላል ብላለች ማለት ነው። አዎ በትክክል መውለድ ነው የሚሻለው 35 ጊዜ ከማንጠባጠብ ማለት ነው። አስተግፊሩላህ ተናግሮ አናጋሪ እንደው እሱ የያዛችሁ የእውነት ማለት ነው የምታናግሩ። ለምለም ግን ዛሬ ተመችተሽኛል። እንደው ሺህ ዓመት ኑሪልን ለምልዬ፣ ሺህ ዓመት ኑሪልን። የፍቅር መከታ እውነቴን ነው የምላችሁ ዛሬ በጣም ነው የተደሰትኩት። ፍቅርን ለማሸማቀቅ የመጡ የነበረው ድርግም አድርጋ በብሎክ ነው ያባረረቻቸው ማለት ነው። አቦ ይመችሽ በቃ። ግድ የሴት ልጅ ገበና ካላወጣሽ፣ ግድ ሴት ልጅን ካላሸማቀቅሽ አንቺ ዝሙትን ታስፋፊያለሽ። ምንድነው ዝሙት የምታስፋፋው? ለምለም የተንቢ ማለት ነው። እሷ እኮ ዝሙት አስፋፍታ አይደለም፣ በቃ ሆኗል፣ ያለፈ ነገር እኮ ነው። ስለዚህ ግዴታ ነፍሷን ማውጣት አለባት፣ የእሷ ነፍስ ማለት ነው። ልክ እንደናንተ ዲቃላ ዲቃላ ዲቃ እርግጠኛ ነኝ ነገርኳችሁ እኮ ወይ በቤታችሁ ወይ በጎረቤታችሁ ወይ በዘመዳችሁ አለ፣ ግን ስለደበቃችሁት ነው እንጂ። እንዴ ፍቅርዬ አይዞሽ፣ ከጎንሽ ነን። መቼም ቢሆን አትሰበሪም። አይዞሽ የኔ አበባ